ለማንኛውም ከረዴማ የሚባለው ልጅ፣ ይሄንን ያቀጣጠለው ልጅ ተይዟል። እንዴት ጦርነት መካከል እዛ ሄዶ ይሄን ቪዲዮ በቀዳ ጊዜ፣ ማህበረሰቡን ባወያየ ጊዜ ወለጋ ይሄዳል፣ ጦርነት ያለበት ቦታ። ዛሬ አይደለም፣ የዛሬ አመት ከሚሴ መንገድ ተዘግቶ ሰዎች በማይሄዱበት ጊዜ እሱ ከሚሴ ሄዷል።
ከሰሞኑን በሰሜን ሸዋ ሰላሌ ደራ ሰው ሲታረድ የሚያሳየውን ቪዲዮ የቀረጸውና ያሰራጨው ግለሰብ በፖሊስ መያዙን መስፍን ፈይሳ ተናግሯል። ግለሰቡ መኖሪያው ቢሾፍቱ ነበር፣ ከጀርባ አመራሮች አብረውት አሉት ሲል መስፍን ባወጣው መረጃ ላይ ጠቁሟል። ይህ ሰው ለምን ዓላማ አስቦ ቪዲዮን አጋራው የሚለው ጉዳይም አነጋጋሪ ሆኗል። በዝርዝር ልንመለከተው ወደናል። ሰላም ለእናንተ ይሁን ውድ የሁሉ ሚዲያ አድማጭ ተመልካቾቻችን፣ ሰላማችሁ በያላችሁበት የዓለም ጥግ ሁሉ የበዛ ይሆን ዘንድ እየተመኘን ለቻይናላችን እንግዳ የሆናችሁ ቻይናላችንን subscribe በማድረግና የደውል ምልክቷን በመጫን ትወዳጁን ዘንድ በአክብሮት እየጠየቅን እነሆ ወደ ሰዓቱና ብታደምጡት ወዳልነው መረጃችን እናልፋለን። እስከ ፍጻሜያችን ድረስ ቆይታችሁ ከኛ ጋር ይሆን ዘንድ በአክብሮት ጠየቅን። ቪዲዮን like በማድረግ እንድትጀምሩ ጋበዝን። በሰላሌ የተፈጸመው የአንድ ወጣት አሰቃቂ ግድያ እጅግ አሳዛኝ ከመሆኑ ባለፈ ይህ ድርጊት በሕዝቡ ላይ የፈጠረው ቁጣና የተማሪዎች ተቃውሞም ከፍተኛ እንደነበር ይታወሳል። ማህበረሰቡ የልጁን ግድያ የተመለከተውን እውነት በቪዲዮ ማስረጃ በማየቱ ከመናደዱ ባለፈ በልጁ መገደል ከልቡ አዝኗል። ህመሙንና ቁጣውንም ገልጿል። አሁንም ድረስ እየገለጸ ነው። በየቀኑ በመቶዎች የሚቆጠሩ ዜጎች በተለያዩ የሀገሪቱ ክፍሎች ይገደላሉ። ለፖለቲካ ፍጆታና ለፖለቲከኞች የተደላደለ ኑሮ በጦር ሜዳ እርስ በእርስ ወንድማማቾች እየተገዳደሉ ነው። ይህ ደግሞ ሀገሪቱ ያለችበት ሁኔታ በግልጽ የሚያሳይ ነው የሚሉ በርካቶች ናቸው። ግጭት ጠንሳሽ አመራሮችን አደብ በማስያዝ በኩል መንግስት ስራዎቹን ቢሰራ መልካም ነው ቢባልም እውነቱ ግን ተባብሶ ቀጥሏል። እየታየ ያለውም ነገር ከዚህ በተቃራኒው ነው። ታዲያ ከዚሁ ጋር በተገናኘ ከሰሞኑን በሰላሌ ደራ ሰው ሲታረድ የሚያሳየውን ቪዲዮ በመቅረጽና በማሰራጨት የተጠረጠረው ግለሰብ በፖሊስ መያዙን መንግስትን ደግፎ የሚሰራው መስፍን ፈይሳ ሲናገር ግለሰቡ መኖሪያው ቢሾፍቱ ሲሆን ከጀርባው አመራሮች አብረውት እንዳሉም ነው መስፍን የጠቆመው።
ለማንኛውም ከረዴማ የሚባለው ልጅ፣ ይሄንን ያቀጣጠለው ልጅ ተይዟል። ምርመራ እየተደረገ ነው። እንዴት ጦርነት መካከል እዛ ሄዶ ይሄን ቪዲዮ በቀዳ ጊዜ፣ ማህበረሰቡን ባወያየ ጊዜ ወለጋ ይሄዳል፣ ጦርነት ያለበት ቦታ። ዛሬ አይደለም፣ የዛሬ አመት ከሚሴ መንገድ ተዘግቶ ሰዎች በማይሄዱበት ጊዜ እሱ ከሚሴ ሄዷል። አሁን መረጃ ሳሰባስብ ከኦሮሚያ ክልል ባለስልጣኖች ከጀርባው አሉ። የነደደ ቦታ እንዲያነድ፣ የቀዘቀዘ ቦታ እንዲያቀጣጥል ድጋፍ ያለው ልጅ ነው፣ ብቻውን አይደለም የሚል ከታማኝ ከማምነው መረጃ ምንጮቼ ልጁ ብቻውን አይደለም፣ ዛሬ ብቻ አይደለም። ከሚሴ ዝግ መንገድ ዝግ በነበረ ጊዜ እሱ ከሚሴ ሄዶ የኦሮሞ ከሚሴዎቹን ቪዲዮ ቀርጾ እንዳለቁ እንደተጨፈጨፉ ያስተላልፍ ነበር። ወለጋ ሄዳል ጦርነት መካከል። ወለጋ የሆነ ነገር ኮሽ ካለ መጀመሪያ መረጃ የሚያወጣው እሱ ነው። እንዴት እዛ መሄድ ቻለ? አሁን ደራ እሱ የሄደበት ቦታ ሰራዊት ራሱ አይሄድም። ሰራዊት ራሱ አይሄድም። እንዴት ሄደ? እንዴት ሊሄድ ቻለ? በምን በኩል?
ይህ ሰው ለምን ዓላማ አስቦ ቪዲዮን አጋራው የሚሉ ጉዳይም አነጋጋሪ ሆኗል። ባለፉት ዓመታት በሀገራችን ያላየነው አሳቃቂ ነገር የለም የሚሉ ኢትዮጵያውያን ሰው ከነ ሕይወቱ ሲቃጠል፣ በድንጋይ ተወግሮ ሲገደል፣ በጅምላ በጥይት ተደብድቦ ወደ ገደል ሲከተት፣ አስክሬን ሲጎተት፣ አስክሬን አደባባይ ላይ ሲጣል፣ ተዘቅዝቆ ሲሰቀል፣ በስለት ተቀልቶ ሲገደል፣ የጥይት በረዶ ሲዘንብበት፣ አረ ብዙ ብዙ በቪዲዮ ተቀርጾ በማህበራዊ ሚዲያው ተሰራጭቶ ተመልክተናል። ይህም መጨካከናችን የት እንደደረሰ የሚያሳይ ነው። ከሰሞኑን ታዲያ ከሰላሌ የሰው ልጅ እንደ ዶሮ በስማም ተብሎ ሲታረድ ማየታችን የዚሁ ውጤት ነው። ነገሩ እንደዛ ቢሆንም ከጉዳዩ ጋር ተያይዞ ግን ድርጊቱ የተፈጸመበት ጊዜና ወቅት ከመላ ከመለያየቱ ባሻገር ተገድሏል የተባለው ልጅና በማህበራዊ ሚዲያ የተሰራጨው ወጣትና የታረደው ግለሰብ እንደሚለያዩ ተነግሯል። ሆነ ተብሎ ቪዲዮ ሲለቀቅ ዋነኛ ዓላማው በተለይ በሁለቱ ብሔሮች መካከል፣ በአማራና በኦሮሞ ሕዝብ ማለት ነው፣ ግጭቶችን ለመፍጠር፣ ያለውን ነባራዊ ሁኔታ ለማካረርና ድርጊቶችን ከዚህም ወደ ባሰው ሁነት ለመቀየር ታስቦ እንደተደረገም ተመላክቷል። የተሰራጨው ቪዲዮና ተገደለ የተባለው ግለሰብ ከመለያየታቸው ባሻገር በእርግጥም ድርጊቱ አሊያም የልጁ መገደል በደራ አካባቢ ሆነ ማለት ነው እውነታ ቢሆንም፣ ነገር ግን ቪዲዮው ሆን ተብሎ በሁለቱ ብሔሮች መካከል ክፍተትን ለመፍጠርና ሁለቱን ለማጋጨት የተደረገ ስለመሆኑ በርካቶች አንስተውታል። ይህ ሁኔታ በዚህ መልኩ ከቀጠለ በሀገሪቱ ያለውን ነባራዊ ሁኔታ በብዙ መልኩ እንደሚቀይረውም በርካቶች እየተናገሩ ይገኛሉ። ምክንያቱም ደግሞ እንደ ሀገር ያለንበትን ነባራዊ ሁኔታ በርካታ እውነቶችን የሚያሳይ፣ በርካቶች በነጻነት ወጥተው የማይገቡበት፣ እንደ ልባቸው የማይንቀሳቀሱበት፣ ግለሰቦች በየአቅጣጫ እየታገቱ ገንዘብ የሚጠየቅበት፣ ገንዘብ ያልከፈሉም የሚገደሉበት እንደሆነውም ነው። መንግስት ለዚህ ጉዳይ አፋጣኝ ምላሽ በመስጠት ማህበረሰቡን ማረጋጋት ሲገባው፣ ነገር ግን መሰል ቪዲዮዎችን፣ በተለይ በማህበረሰቡ ዘንድ መከፋፈልንና ጥርጣሬን የሚፈጥሩ ቪዲዮዎችን በማህበራዊ ሚዲያዎች በማሰራጨት አለፍ ስልም የብሔር ግጭት እንዲቀሰቀስ የማድረጉን ሴራ ህዝቡ አውቆ ከዚህ ድርጊቱ ሊቆጠብ እንደሚገባም በርካቶች አንስተዋል። በኦሮሚያ ክልል በመንግስት የጸጥታ ክፍሎችና በኦሮሞ ነጻነት ሰራዊት መካከል የሚደረግ ግጭትና ጦርነት መቀጠሉም የጦርነቱ ገፈት ቀማሽ የሆነው ህዝብ ግድያና መፈናቀልም ጨምሮ ጦርነቱ ያደረሰበት ቀውስ እንዲያበቃ በአደባባይ ድምፁን አሰምቷል። በመንግስትና በኦሮሞ ነጻነት ሰራዊት መካከል ከአንድም ሁለት ጊዜ ከሀገር ውጭ የተሞከረ የሰላም ንግግር አልሰመረም። ህዝቡ ተፋላሚዎች ለሶስተኛ ጊዜ ተገናኝተው ችግሩን በሰላም ይፈታሉ ብሎ በሚጠብቅበት በአሁኑ ወቅት ሁለቱም ወገኖች በየራሳቸው መንገድ የአስገዳጅ የአዲስ ወታደር ምልመላና አፈሳ እያከናወኑ ነው የሚል ስሞታም ያሰማል። ይህ ደግሞ የሰላም ጥሪ የሚያስተጋባውን የክልሉን ነዋሪ ተስፋ ከማሳጣት አልፎ ክልሉን ብሎም ሀገሪቱን ለተጨማሪ የቀውስ ዓመታት እንዳይጋበዝ ስጋት ፈጥሯል። የኦሮሞ ህዝብ ስቃይስ እስከ መቼ በዚህ አይነቱ ሁኔታ ይቀጥላል? ከህፃን እስከ አዛውንት ሴትና ወንድ ሳይለይ የእርሻ በሬ ሞፈርና ቀንበር ይዞ አደባባይ በመውጣት ለሰላም የተጠራው ህዝብ ጥሪስ ስለምን ጆሮ ዳባ ልበስ ተባለ የሚለውንም በርካቶች እያነሱት ነው። እንደ ሀገር ያለንበትን ነባራዊ እውነታም ይህንን በደንብ አድርጎ የሚያሳይ ነው የሚሉት የፖለቲካ ተንታኞችም መንግስት ከመቼውም ጊዜ በላይ አሁን ችላ ያለውን ጉዳይ ትኩረት ሰጥቶ ቢሰራበት ይገባል። በኦሮሚያ ክልል የሚንቀሳቀሱ የታጣቂ ኃይሎችም ሆኑ በአማራ ክልል የተፈጠረውን ግጭት ተከትሎ ከፋኖ ጋር እየተደረገ ያለውን ውጊያ በሚያስቆሙ ሁኔታዎች ላይ ትኩረት ሰጥቶ የማይሰራ ከሆነ ከዚህ በኋላ የምንሰማቸው የሞት ዜናዎችና አሰቃቂ ግድያዎች ተጠናክሮ ይቀጥላል ባዮችም በርከት ይላሉ። ታዲያ መንግስት ይህንን ኃላፊነቱን በቀጣይስ ይወጣል ወይ? በተለይ መሰል የቪዲዮ ማስረጃዎችን በማሰራጨት በማህበረሰቡ መካከል ስጋት እንዲፈጠር፣ ህዝብ እንዳይተማመን የሚያደርጉ የራሱ የብልጽግና ካድሬዎች ላይ እርምጃ በመውሰድስ ሰላምን እስከ ወዲያኛው ያረጋግጣሉ የሚለውን ጥያቄ ምላሽ እስኪያገኝ ድረስ ሁሉም የማህበረሰብ አካልም ሆነ ሚዲያው ሊጮህለት ይገባልና እኛም መሰል መረጃዎችን እያጠናከርን ወደ እናንተ ማድረሳችንን በቀጣይም እንደምንቀጥል ለማረጋገጥ እንወዳለን። ዛሬ ግን ብታደምጡትና ብትከታተሉት በተለይ ያለውን መረጃ ያጣራላችኋል፣ የተፈጠሩትንም ክፍተቶች ይደፍናል ብለን ያሰብንበትን ጉዳይ ባዳመጣችሁት መልኩ አጠናክረን ወደ እናንተ አደረስን። በሌሎች ትኩስ አዳዲስና ወቅታዊ የሆኑ ሀገራዊና መሰል ጉዳዮች በድጋሚ እስክንገናኝ ድረስ ሰላማችሁ በያላችሁበት የዓለም ጥግ ሁሉ እጅጉን የበዛ ይሆን ዘንድ እየተመኘን ተሰናበትን። ሰላም ለሀገራችን፣ ሰላም ለሕዝቦቿ ይሁን። ፈጣሪ እግዚአብሔር ኢትዮጵያንና ሕዝቧን አብዝቶ ይባርክ።